ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ እንግዲህ እንደተለመደው በስቱዲዮ አንድ ሰው ጋብዘናል። መልካም ቆይታ። እነማን ናችሁ? ቆይ ምን ቆርጧችሁ ነው የሰው ስራ ካልሰራን የምትሉት?
በቅድሚያ
ህገ መንግስታዊ መብት የሆነውን እኮ ነው የተዳፈራችሁት።
እንዴት መሰለ?
ሌባ ብላችሁ ፎቶ እስከ መለጠፍ ድረስ እምቡር እምቡር የምትሉት ቆይ እናንተ ማን ስለሆናችሁ ነው?
ላስረዳ።
ልክ እኮ ናችሁ። ተዘርፋችኋል። እንትኑ ላይ
System ላይ።
System ላይ አዎ አይታችሁታል። ግን ምን አገባችሁ? አዎ ያገባችኋል። ግን ማን ስለሆናችሁ ነው?
ሰውዬ ምረጥ፣ ወይ ያገባችኋል ወይም አያገባችሁም በል። መቃሚያ ቤት የጣልከው የዕቁብ ገንዘብ መሰለ እንዴ?
እሱማ ከባንክ ነው። ግን ደግሞ ከለጠፋችሁት ውስጥ አንድም ሰው አልመጣም። ይሄ ማለት ደግሞ አልወሰርንም ማለት ነው። ማለቴ አልወሰርንም እያሉ ነው። ግን አልከሰሷችሁ?
እነማን?
ወይኔ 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 ብኖርበት ኖሮ ከገንዘቡ በላይ ካሳ ነበር የማስቦጭቃችሁ።
መጀመሪያ የዘረፍከውን ብር መልስና ክሰሰና፣ ግብረ አበሮችህንም ጥራቸው።
አይ እሱማ ፖሊስ በልዩ ሁኔታ እንዲያመጣን እኮ ፍርድ ቤት ሄዳችሁ አልከሰሳችሁንም።
ምንድን ነው የምትለው?
ማለቴ እኔ ብኖርበት ኖሮ። እኔ የምለው ስንት ሰራተኞቻችሁ ግን በዝርፊያው ተሳትፈዋል? ለነገሩ ብድራቸውን ሁሉ ሰርዟል። እንዴ ምን ያደርግላችኋል? ለምን ወለድ ይክፈሉ? ገንዘብ በነፃ አግኝቶ የለ እንዴ? እንዴ በዛ ላይ ደግሞ አባራችኋል።
ኧረ በዚህ ደረጃም አይደለም። ጉዳዩን ሲሰሙ ለሙከራም ለምንም ብለው የሆነ ድንቡሎ ነገር ነው የወሰዱት።
ኧረ አይደለም እንዴ! በድንቡሎ ብድር እንዴት ይሰረዛል?
ሰውዬ የምታውቅ ከሆነ ለምን ትጠይቀኛለህ? ወይ ልመልስልህ፣ ካልሆነ ብዙ ማስመልሰው ብራ ላይ ልሂድበት።
በጭራሽ ማንም ከህግ ውጭ አይደለም። ጥያቄ ሲበረታ ደግሞ ልሂድ አይባልም። እያላቦትም ቢሆን ይመልሷታል።
ሳስበው እኔም ማስመለሱን ፖሊስም ምርመራውን ከአንተ ቢጀምር የተሻለ ይመስለኛል።
ሌባ እያሉኝ ነው። ልብ ይበሉ፣ ሌባ እያሉኝ ነው። ህገ መንግስታዊ መብቴን እየተዳፈሩት ነው። ቁጭ ይበሉ፣ ይዋጣልናል። ውይ ይናገሩታል።
ምን አጭሰ ነው ግን የመጣኸው? መቼስ የእኛም ብር አይደለም።